ናታንዬ እንግዲህ መርዙን በላው በላው በላው። ይቺ ሰይጣን የሰይጣን ቁራጭ የሆነች ቤዛ ተብዬዋ ማለት ነው። ፍቅር በግድ ጉድ እኮ ነው። እንደ አንዳንድ ቀውስ ሰዎች ማለት ነው በህይወታችን እንደው ሲመጡ የእውነት በጣም ያሳዝናል ማለት ነው። እንግዲህ ቤዛ ለናታን ሰጠችው ማለት ነው። እውነት ያችን መርዝ ይበላት ይሆን ወይስ አይበላትም? ወይስ ደግሞ የሆነ ሰው መጥቶ ያከሽፍበት ይሆን? እኔ ደስታዬ ነው ማለት ነው። የእውነት እህቱ ብትመጣ ወይም ደግሞ ገኒ ብትመጣ በቃ የሆነ ሰው መጥቶ ብቻ ያንን ነገር ቢደናቀፍ ደስ ነው የሚለኝ ማለት ነው፣ ባይበላው። በሌላ በኩል ወይኔ ጉዴ ፈላ፣ ቢኒያም የኛ ጀግና ማለት ነው። ከዚህ በኋላ ማንንም አላምንም፣ መጣሁልህ ፊት ለፊት እገጥምሃለሁኝ ብሎታል። ይሄ ቦቅቧቃ እንግዲህ ያፌት ግብረ አበሮቹን ይዞ ከማስፈራራት ይልቅስ ከነሱ ጋር ከማስፈራራት ይልቅስ ና ብቻህን እያለው ነበረ ቢኒያም ማለት ነው። ነገር ግን እሱ መምጣት አልፈለገም። ምክንያቱም የማይረባ ሰው ስለሆነ ሰዎች ፊት ለፊት መጋፈጥ ሲያቅታቸው በሰው በሰው ይልካሉ ማለት ነው። እንደዛ ነው የእንትናም ስራ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቼ ደግሞ ስለምትከታተሉኝ አመሰግናለሁ ማለት ነው። ውዶቼ like አድርጉ፣ comment ም ጻፉ፣ አይከፈልበትም የኔ ውዶች ማለት ነው። ሐረግ ድራማ እንግዲህ ቀጣዩ ክፍል ተለቋል ማለት ነው። የእውነት ዛሬ እኔ ቢኒያም እንዲሁም ደግሞ ኤፍራታዬ እንዲሁም ሁሉም አስደስተውኛል ማለት ነው። የእውነት ትወናው እያበደ ነው። እንግዲህ ኤፍራታዬ ባለፈው ፂን ጠርታት ነበረ ማለት ነው። ነገር ግን እቤት ስትገባ አላየናትም ነበር። እዛ ላይ ነበረ የተቋረጠው። ዛሬ ግን ቤት መታ ከፂና ኤፍራታዬ ተገናኝተው ተቃቅፈው ይቅርታ ተጠያይቀዋል ማለት ነው። ይቅርታ ወንድሜንና አንቺን እዚህ ሁኔታ ውስጥ ያስገባሁሽ እኔ ነኝ እና ኤፍራታዬ በጣም ይቅርታ ብላታለች። ችግር የለውም የኔ ውድ፣ መሆን ያለበት ይሆናል። ስለዚህ አንቺም ባታደርገውም እንኳ ግን ሁን ያለው ይሆናል በህይወታችን። ስለዚህ ስበብ አታብዢ፣ በእኔ ነው አትበይ ብላት ይቅርታ ተጠያይቀዋል ማለት ነው። እንግዲህ ከዚህ በኋላ በአንድ ሆነው ሊጋፈጧቸው ነው። ወንጀለኞቹ እኛው ቤት ናቸው፣ የቅርቢያችን ናቸው ስትል አታስፈራሪኝ፣ ንገሪኝ፣ ማናት ማናት ንገሪኝ፣ ገነት ነች ሉሊት ነች ወይስ ደግሞ ቤዛ ነች? ንገሪኝ ንገሪኝ፣ አታስፈራሪኝ እያለቻት ነበረ ማለት ነው። አይ አይ ስልክሽን አምጪው ብላ እንግዲህ ስልኳን አምጥታ ሰጠቻትና ፎቶዋን አወጣች ማለት ነው። ፎቶዋን አውጥታ እንግዲህ አንደኛ ሉሊትን አሳየችው ለወንድሟ ማለት ነው። ቃል ግቡልኝ ግን መጀመሪያ ቃል ግቡልኝ ከኔ ጋር እንደምትጋፈጡ ከኔ ጋር አብራችሁም እንደምትሆኑ ቃል ግቡልኝ ብላ ቃል ገቡላት ማለት ነው። ወንድሟ እኔ ከአንቺ ጋር ነኝ፣ ምንም ቢፈጠር ከዚህ በኋላ ከአንቺ ጋር ነኝ ብሎ ቃል ገባላት። ፂም ደግሞ አዎ ከአንቺ ጋር ነኝ ከዚህ በኋላ ብላ እሷም ቃል ገባችላት ማለት ነው። ቃል ከገባችላት በኋላ እንግዲህ የመጀመሪያ ፎቶ የታየው የሉሊት ፎቶ ነው ማለት ነው። እንዴ ይቺ ሴትዮ እኮ ባለፈው አግኝቻት ነበረ ምናምን አለ ማለት ነው። ደነገጡ። ምክንያቱም ኢፍራታና ይሄ የኢፍራታ ወንድም እንደሚተዋወቁ ከታወቀ ችግር ነው። ስለዚህ ለዛ ነበረ እየደነገጡት ማለት ነው። እና በቃ ይችንማ ጥሩ ነው እንደው መቀራረባታለሁ ምናምን ሲል አይ ተጠንቀቅ ተጠንቀቅ እያለችው ነበረ። በሌላ በኩል እንግዲህ ያፌትን ስታሳየው ደግሞ በጣም ደነገጥ። እንዴ አለ ያፌት ይሄን ልጅ እኮ የብዙ ሰውን ባለበት በዛ ላይ ደግሞ በልጅነቱ ብዙ ስቃይ አሳልፎ ነበር። ግን ከሆነ ሰዓት በኋላ ሀብታም ሆነ። ሀብቱ ከየት እንደመጣ ባልታወቀ መንገድ ሀብታም ሆነ። ነገር ግን ብዙ ሰዎችን ያስለቀሰና የብዙ ሰው እንባ ያለበት ነው ሲል እንግዲያስ ይሄ ነው አባቴንም የገደለው ይሄ ነው።
እኔንም ያገተኝ ይሄ ነው። በዛ ላይ ደግሞ ሴተኛ አዳሪዎችን ልጆችን እየያዘ ለሀብታም የሚሸጠው ሰውዬ ይሄ ነው። ይቺ ደግሞ እሷ ደግሞ ከእንትና ጋር ይሰራል፣ ከሉሊት ጋር የሚሰራው ይሄ ነው ሲሉ በጣም ስትላቸው በጣም ደነገጡ። አሁን ፂ ትልቅ ችግር ውስጥ ነች። ምክንያቱም ከጠላቶቿ ጋር አብራ ልትበላ፣ አብራ ልትጠጣ እንዲሁም ልታስመስል ነው። ኢፍራታዬ ከጥላቶችሽ ጋር አብረሽ መብላት አለብሽ፣ አብረሽ መጠጣት አለብሽ፣ ለእነሱ ደግሞ ቅርባቸው መሆን አለብሽ ብላ ፈተና ሰጥታታለች። የእውነት ይህን ፈተና ታልፈው ይሆን? ታልፈዋለች ብዬ አስባለሁ። ምክንያቱም ኢፍራታ ላይና ወንድሟ ላይ ያደረገችው የበፊት መጥፎ ድርጊት አሁን ላይ ደግሞ በጥሩ እና በመልካም ነገር ሆኖ ሁሉንም ተበቅላቸው ከኢፍራታ ጋርና ከኢፍራታ ወንድም ጋር ሁነው ያን ሁሉ አልፈውት ከዛም በኋላ ሰንደቋ ትውለበለባለች ማለት ነው። እነሱም አንገታቸውን ሳይደፉ ቀና አድርገው ይሄዳሉ ማለት ነው። ሶስታቸውም ይበቀሏቸዋል ብዬ ሙሉ እምነት አለኝ። ምክንያቱም ፂ አሁን ተቀይራለች፣ የድሮዋ ፂ አይደለችም። ኢፍራታ እንኳ ምን ሆነች ነው ስለ ቤዛ ስታወራ ጥሩ ስሜት ማለት ፊቷ ጥሩ አልነበረም እና ምን ሆነች ነው ግን የጓደኝነት ስሜት እኮ አይሰማብሽም ስትላት፣ አይ በቃ በሆኑ ሆኑ ነገሮች ነበሩ፣ በዛ ነገር ተፈጠረ፣ ስለዚህ እንደ ድሮ አይደለንም ማለቻት ማለት ነው። አስቡ እንግዲህ ይህን ያህል ድረስ ነው እሷ የተቀየረችው ማለት ነው፣ የተቀየረችው። በሌላ በኩል እንግዲህ አቶ ሉሊት ከገኒን እያስፈራራቻት ነው ማለት ነው። ምክንያቱም የቤዛን እናት እየገደልሽው አንቺ ናት ስትላት ገኒ ደግሞ ልጅሽን አለቻት ማለት ነው። ልጅሽን በህይወት አታገኝም፣ ልጅሽን ነው የምገልብሽ እያለች እንግዲህ እያስፈራራቻት ነው። እሷም ልጇ ጋር ደውላ ብዙ ጊዜ ስልክ ስትደውል አልተነሳም ነበረ። ምክንያቱም ኢፍራታ ፊት ስለሆነ ገኒና የኢፍራታ ወንድም እንደሚተዋወቁ ስለማታወቅ እንደውም አንሳው ምናምን ስትለው አይ በኋላ አነሳዋለሁ አስፈላጊ አይደለም እያላት ነበር። በኋላ እንግዲህ ከፂ ጋ ወጥተው እየወጡ እናት ናት አይደል የደወለችው ሲል ከቅጽበት ደወለች እናቱ ማለት ነው። እና ሉሊት በአንተ እያስፈራራች ነው፣ እባክህ ልጅ ራስህን ጠብቅ፣ ራስህን ጠብቅ እያለች ነው እኮ ያቺ ቀይ ጸጉር ያላት ሴት ምናምን እያለ እሱም ደግሞ እያወራት ነበር። አዎ ልጅ እያስፈራራች ነው እና ተጠንቀቅ እያለች ነው። ምንም ችግር የለውም እናቴ እጠነቀቃለሁ ብሎ መልስ ስቷታል ማለት ነው። ስለዚህ አሁን እንደውም ጥሩ ሆነ አሪፍ ሆነ እያለች እንግዲህ ፂና የኢፍራታ ወንድም ተሸናኙ ማለት ነው። በሌላ በኩል ቢኒያምና እንግዲህ ናታንዬ እያወሩ ነበር ስለ ጓደኝነት ስለ አስተዳደጋቸው ማለት ነው። እና ቢኒያም በጣም የምወደውና የማምነው ጓደኛ ነበረኝ አብሮ አደጌ። ነገር ግን ህፃን የሀሽሽ ሲሸጥና ከ13 እስከ 15 ዓመት ያሉ ህፃናቶችን ለባለ ሀብት ሴተኛ አዳሪ እያደረገ በዛ ምክንያት ከሱ ጋር ተጣላን፣ ወጥመድ አጥምዶልኝ እስር ቤት ገባሁኝ እያለ እያወራው ነበረ ማለት ነው። ስለዚህ እኔ ተሽዬ መገኘት አለብኝ ሲለው፣ ነገር ግን የናታን መልስ ምን ነበር የሆነው? እንዴ እንዴት በዚህ ልክ ምናምን እያለ አሁንም ጭራሽ ሊገባው አልቻለም ማለት ነው። እንደውም ናታን እያለ ያለው ማለት ነው ሰምታችሁት ከሆነ እኔ ሰዎች መጥፎ ቢሆኑ እኔ መጥፎ አይደለሁም። እኔ ሰዎችን በጣም አምናለሁኝ። ምክንያቱም እኔም አብሬ መጥፎ ከሆንኩኝ ከነሱ በምን ተሻልኩኝ እያለ ነበር ለቢኒ መልስ ሲሰጠው የነበረው ማለት ነው። እና አሁንም ገና አልነቃም። ግን ያፌትና ቢኒያም እኔ መጣሁልህ አለሁ እገልሃለሁ እያለው ነው ማለት ነው። እሱም ቢኒያምም ደግሞ ለብቻው ሲያስብ በቃ ከዚህ በኋላ ፊት ለፊት መጋፈጥ አለብኝ፣ ዘብጥያ መውረድ ካለብኝ ደግሞ ብቻዬን ሳይሆን ባሁኑ የምወርደው አብሬህ ካንተ ጋር ነው የምወርደው እያለ እንግዲህ እየፎከረ ነው ማለት ነው። የቢኒያም ጀግንነት ከቀን በቀን እየጨመረ ነው ማለት ነው። በሌላ በኩል ቤዛ ተብዬዋ እንግዲህ ጓደኛዋ የመስተፋቅሩ መድኃኒት አምጥታለት።
ገኒን kitchen ገብታ ልሰራ ነው ዛሬ ምግብ ስትላት፣ እንዴ እኔ ነኝ የምሰራው ሰርቻለሁ እኮ ስትላት፣ ብዙ አመት እዚህ ቤት ብትሰሪም ነገርኩሽ እኔ ያልኩት ነው የሚሆነው። ዛሬ ለባሌና ለእኔ እኔ ብቻ ነኝ የምሰራው፣ ከዚህ በኋላ እንደውም እኔ ነኝ የምሰራው እያለች ነው፣ ያው ለመድኃኒቷ ማለት ነው። ፍርፍሩን ሰርታ እንግዲህ መድኃኒት አድርጋበታለች። ቁጭ ብለው ና እንብላ ስትል ጠግቤያለሁ ብትለውም አልሰማትም። ያንን ምግብ ይበላው ይሆን ወይስ አይበላውም? ቀጣይ ጠብቁልን።